አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምርዓቱ ሷሊሃ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ አንድ ተከታታይ ፕሮግራም እንጀምራለን ብለናል። የመጀመሪያው ፕሮግራማችን ብዙዎቻችን መነጋገር ያለብን፣ ብዙዎቻችን ውስጥ ያለ ስሜት አለ። በዚህ ችግር ላይ የማናልፍ ሰዎች አለን ብዬ አላምንም። በሀዘን ውስጥ ይደብቀንና አላህ ሱብሓነሁ ወተዓላ እየሰጠን ኒኢማ እንዳናይ ሁሉ ይጋርደናል። ይህ ስሜት የውርደት ስሜት ነው ብዬ ነው የማስበው። የበታችነት ስሜት። ያን ስሜት የሚሰጠን ምንድን ነው? በዙሪያችን ያሉ ሰዎች ማለት ለእኛ ዋጋ ያላቸው ሰዎች ለእኛ ድጋፍ ናቸው ወይም ብርታት ናቸው ወይም ምሳሌ ናቸው። ከእናት ከአባት ይጀምራል ማለት ነው። እና እኛ በቃ በእነሱ የሆነ ነገር አድርገን እነሱን የምናስገባነን በህይወታችን ውስጥ ማለት ነው። የምናማክራቸውም ልንሆን እንችላለን፣ የምናዋያቸው ዋጋ የሰጠናቸው ሰዎች ናቸው እና ትልቅ ፎቶ ይኖራቸዋል በእኛ ውስጥ። የሆነ time ላይ ድንገት ይህ ነገር ለእኛ ድጋፍ የሆነው ብርታት የሆነው ሂደታቸው ቅይር ብሎ ለእኛ ተቃራኒ ነገሮችን በሰጡን ጊዜ ምንድነው የሚሰማን? ይህ የውርደት ስሜት ማለት የበታችነቱ ስሜት፣ ያ ስሜት ይሰማናል። ምክንያቱም አእምሯችን ላይ ይህንን ፕሮግራም የምነጋገርበት መጀመሪያ ነገሮች ሁሉ የሚመጡት እኛ ከምናስባቸው አስተሳሰቦች እና negative ነገሮችን ማሰብ እንደሌለብን ነው። ስለዚህ እነዛ ሰዎች ቅይር ብለው ስናያቸው ማለት ድንገት ነው ለእኛ የሚሰማን ነው እንጂ ድንገትነቱ ግን ዞር ብለን ያለፉትን ጊዜያቶች ምናምን ብናያቸው አሁን ላይ የተሰማን ይህ ስሜት የእነሱ መቀየር የተሰማን ስሜት በፊት ይሰማን ነበር። ግን እኛ ራሳችንን በእነሱ ቦታ ላይ ተክተነው ስለምናልፍ ያን ነገር አልፈነዋል። አይ እኔ ብሆን እንዲህ አደርጋለሁ፣ እኔ ብሆን እንደዚህ እሰራለሁኝ፣ እኔ ብሆን እወዳለሁ ሊሆን ይችላል፣ እኔ ብሆን እደውላለሁ፣ እኔ ብሆን እንዲህ አደርጋለሁ እያልን እየተካካ ነው አልፈናል። ስለዚህ ያን ስሜት ማዳመጥ አልቻልንም። ዛሬ ላይ ግን ግልጽ ሆኖ ሲመጣ ያማል እና ያማል፣ በሀዘን እንዋጣለን ማለት ነው። በቃ ለእኔ ድጋፍ ይሆናል ብላችሁ ያላችሁት ሆኖ ሳታገኙ ስትቀሩ፣ ለምሳሌ የሆነ ፕሮጀክት እንሰራለን ብዬ ከጓደኛዬ ጋር ፕላን አውጥተን ጨረስን። ከዛ ፕላኑ ካለቀ በኋላ እሷ በፕላኑ ብቻዋን እየተጓዘች እኔን ከዛ ብታወጣኝ ምን ያህል ነው የሚያመኝ? ምን ያህል ነው? አንደኛ ስላመንኳት ብዙ ነገር ስላረኳት፣ እንደገና የህይወት ፕላኔን እሷ ጋር share ስላደረኩት ከባድ ነው። ከዛ በኋላ መንገድን መጀመር ሌላ እንዲሁ ከ10 ዓመት በኋላ ከ20 ዓመት በኋላ ባሌ በእኔ ላይ ማገጠ ምናምን ምናምን ብሎ ደግሞ እንደዚህ አይነት መሸከም ማትችይበት ነገርም ይመጣል። ይሄ ነገር በቃ ከማትጠብቁት ሰው የማትጠብቁትን ድርጊት ምላሽ ማግኘት ማለት ነው። ያ ስሜት እኛ ውስጥ በቃ የውርደት፣ የመሸነፍ፣ ያን የበታችነት አይነት ስሜት ያሰማንና ከዛ በኋላ ወደ ምንድን ነው የምንሄደው? ወደ ተስፋ መቁረጥ ማለት ነው። እንኳን ከሀዘን ውስጥ አይደለም በህይወታችን ውስጥ እየሄድንበት ያለ ነው የህይወት መንገዳችንን ሁሉ ሊያቆመው ይችላል ማለት ነው። ግን ለምንድን ነው እንደዛ የሚሆነው? Even በዙሪያችን ባሉ ሁሉ ላንተማመን እንችላለን። በራሳችን አንተማመንም። በቃ ሀዘኑም ይበዛል። ህይወታችንን መኖር መምራት ያቅተናል ማለት ነው የዛን ሰዓት። ስለዚህ ለዚህ ትልቁ ችግር ደግሞ ምንድን ነው? እከሌ እንደዚህ አደረገኝ፣ እከሌ እንደዚህ አደረገችኝ፣ እኔ እንደዚህ ሁኜላት፣ እኔ እንደዚህ ሁኜለት፣ እንደዚህ እከሌ ነው የምንለው። የምንሰራው ምኖቹ ላይ ነው? ሰዎቹ ላይ ነው የምንሰራው እንጂ ችግሮቻቸው ላይ አንሰራም። በቃ ይቺ ልጅ ፕሮጀክቱን ወሰደችው አይደለም? ስለዚህ እኔ ከዚህ እንዴት ብዬ ልውጣ? ይሄ ነገር አናዶኛል አይደለም እንዴ? ይሄ ነገር አበሳጭቶኛል፣ ይሄ ነገር ትክክል አይደለም፣ እንዴት ነው መዳን ያለብኝ? ችግሩ ላይ አንሰራም። ሁሌ የምንሰራው ምን ነው? ሰዎቹ ላይ ነው። በኒ አደም ሰዎቹ ላይ ነው የምንሰራው። ሰዎቹ like እኔ ሀዘኑን በምንም መልኩ ላሳነሰው አልችልም። ማለት ከባድ ነው። ሁሉ ነገራችንን ጥለን ያን ሰው አምነን ድጋፍ አድርገነው ያ ነገር ደግሞ እንደማይሆን ስናቅ ያማል በጣም ማለት ነው። ያ ህመም እንዳለ ሆኖ ግን ዳኑበት። በዮሴፍ ዓለይሂ ሰላቱ ሰላም ታሪክ አስታውሱና በወንድሞቻቸው ነው። በቃ እንዲህ አይነት ፈተናዎች ሲመጡ ኒኢማ ናቸው። ወላሂ ልዓዚም ኒኢማ ናቸው። ኒኢማነታቸውን በምን ላይ ነው? በቃ ያንቺን ብርታት፣ ያንቺን ጠንካራነት፣ ያንቺን ኃይል የሚያሳዩ ናቸው። ነቢዩላህ ዩሱፍ እንደዛ ሲፈተኑ even ህልማቸውን እንኳን ሂደው ለአባታቸው ሲናገሩ ህልምህን አባቶች ወንድሞች ፊት አትናገር ነው የተባሉት። ከማንኛውም ሰው ጥቃት ሊደርስብሽ ይችላል፣ ከማንኛውም ሰው። ምክንያቱም አላህ ሱብሓነሁ ወተዓላ ነገሮችን ሁሉ እኛ እርስ በርሳችን ስበብ እስካደረገን ድረስ ለአንቺ ማንኛውም ሰው በአንቺ ላይ የሚያደርገው ነገር ምንድን ነው? ስበብ ነው ማለት ነው፣ ምክንያት ነው። ስለዚህ የሚደርስብሽ ነገር በሙሉ ይሄ የውርደት ስሜት ብዬ የገለጽኩት እነሱ የሚያደርጉሽ ነገር በሙሉ ምን ሊሆን ይገባል? አንቺ ኒኢማ፣ በቃ አንቺ የምትጠናከሪበት የምትማሪበት ነው። Okay፣ ይሄ ነገር እንኳን አጋጠመ፣ ይሄን እንኳን እንዲህ ሆነ፣ በቃ እኔ ልማርበት ነው፣ እኔ ልጠነክርበት ነው። ከጊዜ በኋላ ሀዘኑ እንዳለ ሆኖ ግን መዳን ግን ህይወቴን መቀጠል እችላለሁ፣ ህይወቴን መሙላት እችላለሁኝ ብለሽ እንድታስቢ የሚያደርግሽ ነገር ሊኖር ይገባል ማለት ነው። ምሳሌ ያን ችግር የምትድኝበትን መንገድ መፈለግ ማለት ነው። በቃ ሐቂቃ ደግሞ ከሰዎቹ ይልቅ በነገሮች መማር ስንችል ማለት ነው። በቃ እነዛ ሰዎች ስላደሙን ጥሩ ነገሮችን መውሰድ እንችላለን። ኃይል ይሆነናል። ትልቅ ኃይል ማለት ነው። ትልቅ ጥንካሬ በቃ ማለት ነው። ይህን ችግር አውጥተሽ መፍትሄ ፈልገሽ አዲስ ነገሮችን ለመጀመር ማለት ነው። ከዚህ ስሜት ለመውጣት ማለት ነው። ከዚህ ነገር ለመዳን ማለት ነው። የመጀመሪያው ነገር የተሰማሽን ግለጭ። በቃ ተናደሽ ከሆነ፣ አበሳጭቶሽ ከሆነ ያን ነገር ግለጭ፣ ያን ነገር አውጩ። እና ሰው ላይ ሰውየው እንዲህ አድርጎኛል የሚለው ስሜት አንቺ ጋር ሊቀንስ ይገባል ማለት ነው። ይሄ ሰው ነው። ሁሌም አላህን እንለማመድ፣ ያኒ በአላህ ላይ መደገፍን እንለማመደው። ያኒ ሁላችንም እንለዋለን ግን እንዘነገዋለን። እና በአላህ ላይ እንለማመድ። ያኔ ምን ይሆናል ኃይላችን? መቼም ቢሆን ይሄ እንደዚህ የሰዎች ስሜቶቻችንን መጉዳት፣ የሰዎች ክደት በተፈጠረብን ጊዜ ይህን ያህል አናዝንም፣ ይህን ያህል ህይወታችን አይቆምም፣ ይህን ያህል አንደናቅፍም፣ ይህን ያህል ተስፋ መቁረጥ ስሜት ውስጥ አንገባም። በቃ በአላህ ላይ ነው ድጋፋችን። ሁሌም አላህ አዘወጀል ከጎናችን አለ ብለን እናስባለን። ይህ እንዲህ ይሆናል፣ ይህ እንዲህ ይሆናል፣ ባይሆን ደግሞ ኢንሻአላህ የተስተካከለ ይመጣል እያልን እንቀጥላለን። በሰዎች ስራ ላይ የሆነ ስሜታችን አይቆምም። ምክንያቱም እስኪ መንገድ ላይ የሆነ ቆሻሻ ነገር ስታዩ እንዴት ነው የምትሆኑት? የሆነ ሰው ቆሻሻ ነገር እያደረገ ብታዩ እንዴት ነው የምታልፉት? እጭ እንዴት ነው የሚያስጠላው ብላችሁ ታልፉታላችሁ። ልክ እንደዛ በቃ በኒ አደም በእናንተ ላይ ያደረገውን ነገር ያ ቆሻሻ ነገር እናንተ ውስጥ የለም። ያ ስታምኑ መካድ ወይንም ደግሞ ያላችሁትን መዋሸት ወይም ያለ ስማችሁ ስም መስጠት፣ ያመናችሁት በቃ አገባሻለሁ እንዲህ ልሻለሁ ምናምን ብሎ ራሱ መዋሸቱ፣ even የመጣበት መንገድ እንኳን በእውነት አስመስሎ ቢያመጣብሽም፣ ከቤተሰብ ቢተዋወቅ፣ እውነትን ቢያስመስል፣ ምን ቢል፣ በኋላ ግን የማትጠብቂውን ነገር በማግኘትሽ በየትኛውም ግንኙነት በቃ በየትኛውም ሁኔታ ላይ የማትጠብቁትን ነገር ማግኘታችሁ like መንገድ ላይ እንደምታዩት ቆሻሻ ህይወት ማለት ነው። ያ ቆሻሻ ነገር እናንተ ጋር የለም። ስለዚህ አእምሯችሁ ምንድነው negative ነገር እንዳያስብ ይረዳችኋል ማለት ነው። እናንተ ውስጥ አይደለም ያ ነገር ያለው። በቃ አልሐምዱሊላህ ያ ነገር ያለው እናንተ ውስጥ አይደለም። ግን ያን ነገር ማየታችሁ ለእናንተ አስተምሯችሁ ኃይል ብርታት ሰጥቷችሁ ነገን መቀጠል እንዳለባችሁ ይረዳል። በቃ ዛሬ ላይ ድጋፍ የሆነሽ ነገ አይሆንሽም። It's okay። በቃ ግን ሁሌም መለማመድ ያለብሽ ነገር ምኑ ነው? አላህ አዘ ወጀልን በቃ ብርታት ማድረግ አለብሽ። በቃ የአላህ ላይ መደገፍን መለማመድ መቻል አለብን። ሁለተኛ አእምሯችን በሰዎቹ ላይ አያጠንጥን። ሁሉም ሰዎች ለኛ መፈተኛዎች ናቸው። በቃ ይህን መዘንጋት የለብንም። ሰዎች መፈተኛዎች ናቸው። የትኛውን ከየትኛው ትለይበታለሽ፣ ትማሪበታለሽ ነው። ከነዚህ ነገሮች ደግሞ ለመውጣት ችግርሽን አማክሪ፣ ችግርሽን ተናገሪ፣ ችግርሽን ቅረፊ። እንዲሁ በአላህ ላይ ያለሽን በቃ መደገፍ አጠንክረሽ መያዝ ይኖርብሻል ማለት ነው። እንዲህ ደግሞ በሀዘንሽ ላይ እንድትዋጭ የሚያደርግሽ ነገር ክፍት ጊዜ መኖር ነው። እነዛን ክፍተት ጊዜዎችሽን መሙላት ያለብሽን ነገሮች መምረጥ ነው ማለት ነው። በቃ ሀዘኑ ይኖራል። እኔ በሀዘኑ አልቀልድም። ሀዘኑ ይኖራል፣ ግን ሐቂቃ በጣም ኃይል ነው፣ ብርታት ነው። እነዛ የጎዱን ሰዎች even እንዴት ነው እኛ ጋር ሊኖር የሚገባው ነገር የበለጠ ኃይል ነው ማለት ነው። እነሱ መፈተኛዎቻችን ናቸው ብለን ማመንም ሲኖርብን ማለት ነው። ስለዚህ ይህ ነገር መኖሩ በራሱ ጥሩ ነው። ኸላስ ህይወቴ ለምን ይቆማል? አሀ ይሄ ነገር አለ፣ ሀዘኑ አለ፣ ግን ኢንሻአላህ ለጊዜ ይሰጠዋለሁ። ጊዜ ያድነዋል፣ በመጠኑ ጊዜ ያድነዋል፣ ጊዜ ያክመዋል። እኔ ደግሞ እየተስተካከልኩ ሲሄድ፣ መንገዶችን እየቀየርኩኝ፣ በነገሮች ተምሬ ጠንካራ እየሆንኩ ሲሄድ ስቀጥል ህይወቴ ምን ይሆናል? እያማረ ይሄዳል። በዛን ሰዓት እድናለሁ። ያ ነገር እንዲህ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ብዙ ጊዜ ሐቂቃ እሱ እኮ በጣም ትልቅ ለኛ ትምህርት ነው። እና እንደዛ ባይወድቅ፣ እንደዛ ባይወረወር፣ እንደዛ በወንድሞቹ ያ ጉዳት ባይመጣ፣ ያ ሁሉ ጥንካሬ፣ ያ ሁሉ ብርታት፣ ያ ሁሉ ኃይል፣ ያ ሁሉ ማዕረግ፣ ብዙ ነገሮችን አልፎ ማለት ነው። በቃ እንዲህ ነው። በቃ ትልልቅ ሰዎች ይፈተናሉ። በቃ ትልልቅ ሰዎች ማለት ነው። ስለዚህ አንቺ ውስጥ ያለው ትልቅ ነገር አለ። ስለዚህ ትፈተኛለሽ፣ ትፈተኛለሽ። ያን challenge ማለፍ አለብሽ። ይህን እመኝ፣ ታልፊዋለሽ። አላህ ከአንቺ ጋር እስከሆነ ድረስ የማታልፊበት ምክንያት የለም። አሁንም ሁሌም የምደጋገማቸው ነገር ማንኛውም ችግር እኔ ወደድኩም ጠላሁም ትናንትናም ዛሬም ነገም የተለያየ ነው። በቃ አላህ አዘ ወጀል የጻፈልኝ ነገር አለ። ስለዚህ እኔ በእጄ ነው መቀየር የምችለው።
ተስፋ መቁረጥ ስሜት ውስጥ አበደን መግባት የለብንም። እነሱ ሰው ናቸው። Like መንገድ ላይ እንደምታዩት አጸያፊ ነገር ተጸይፋችሁ እለፉት። ሀዘኑን አልቀለድኩም ብያለሁ። ለሀዘኑ ጊዜ ስጡት፣ ህይወታችሁ ግን ይቀጥል። አዲስ ነገሮችን ኢንሻአላህ ማምጣት ትችላላችሁ ማለት ነው። አዲስ ህይወቶችን መጀመር፣ በህይወታችሁ የወጡ ሰዎች የወጡት ለእናንተ ኸይር ስለሆነ፣ የነገሮች መበላሸት፣ የፕሮጀክቶች መበላሸት፣ የእቅድ መበላሸት፣ እያንዳንዱ ነገር ፈተና ነው። ስለዚህ even አባት እናቶቻችን እንኳን በሀሳባችን የማይደግፉብን፣ ከኛ ተቃራኒ ሆነው የሚቆሙብን፣ ለእኛ ይጠቅመናል ብለን ያልነው ነገር እነሱ አይ የሚሉብን ጊዜያቶች ይመጣሉ። ስለዚህ እንለፍ እንለፍ ማለት ነው። እንለፍ። የምናልፈው ግን አእምሯችን ንጹህ አድርገን ነው እንጂ እከሌ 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 ብለን ከሆነ መቼም አንድንም። ምክንያቱም ችግራችን ላይ ሳይሆን የምንሰራው ሰዎቹ ላይ ስለሆነ ማለት ነው። ግን ይህን ይመስላል የዛሬው ፕሮግራማችን። ኢንሻአላህ የድምፅ ጥራት ከሌለ አፍወን፣ እኔና ጉንፋን ባልና ሚስት ሆነናል በቃ። እና ኢንሻአላህ በሌላ በተከታታይ ፕሮግራም እንገናኛለን። አላህ ከእናንተ ጋር ይሁን። በያላችሁ በሰላማችሁ ብዝት ይበልልኝ። ለአላህ ብዬ ነው የምወዳችሁ በጣም። ለኮመንቶቻችሁ፣ ለዱዓዎቻችሁ አላሁማ አሚን። ሁሌ ተስፋዬ ብርታቴ ናችሁ። ይህ የእናንተ የመልካም ስነ ምግባር ውጤት ነው፣ ለእኔ የሚገባ ሆኖ አይደለም። በቃ በያላችሁ በሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።